በነዳጅ መኪናዎች ላይ የተጣለው እገዳ መቀጠሉ ተገለጸ። በተወሰኑ ዕቃዎች ላይ የተጣለው የባንክ የውጭ ምንዛሪ ገደብ መሻሩንም ለማወቅ ችለናል። በሌላ በኩል ደግሞ ከሰሞኑ መነጋገሪያ ከነበረው ከቤት ኪራይ ጋር በተያያዘ ይፋ የተደረገውን አዲስ መረጃ እንመለከታለን። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት የካቲት 2016 ባሻሻለው መመሪያ መሰረት በ38 ዕቃዎች ላይ የባንክ የውጭ ምንዛሪ ገደብ እንዲጣል ማድረጉ ይታወሳል። ስለሆነም ሙሉ በሙሉ በነዳጅ የሚሰሩና ሙሉ በሙሉ ተገጣጥመው የቀረቡ የቤት መኪኖችና ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ እንደተጠበቀ ሆኖ በተቀሩት ዕቃዎች ላይ የተጣለው የውጭ ምንዛሪ ገደብ ከነማሻሻያው መሻሩ ተገልጿል። ውሳኔውን ያሳለፈው የገንዘብ ሚኒስቴር ነው። ትላንትና በይፋ በተጀመረው አዲስ የኢኮኖሚ ሪፎርም መሰረት በእነዚህ 38 ዕቃዎች ላይ የተጣለው ውሳኔ መነሳቱን ብሔራዊ ባንክ አስታውቆ ነበር። በሌላ በኩል ደግሞ ከሰሞኑ መነጋገሪያ ከነበረው ከቤት ኪራይ ጋር በተያያዘ ይፋ የተደረገውን አዲስ መረጃ እንመለከታለን። በዚህም የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ የማይራዘም መሆኑ ተገልጿል። የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ የማይራዘም መሆኑንና በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች በቀረው አንድ ቀን እንዲመዘገቡ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ምክትል ቢሮ ኃላፊ አቶ ሙሉነህ ፈይሳ ገልጸዋል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት ቢራዘምም አሁንም መዘናጋት እንደሚታይ ምክትል የቢሮ ኃላፊው ገልጸዋል። የመኖሪያ ቤት አከራይ ተከራይ ውል ምዝገባን በተመለከተ ምክትል የቢሮ ኃላፊው ከአዲስ ሚዲያ ኔትወርክ ጋር ባደረጉት ቆይታ የአከራይ ተከራይ ውል ስምምነት ምዝገባ ከሰኔ 1 2016 ዓ.ም ጀምሮ እስካሁን እየተካሄደ መሆኑን ተናግረዋል። ሰኔ 30 ቀን 2016 ዓ.ም ይጠናቀቃል ተብሎ የነበረው ስምምነቱ በመጀመሪያዎቹ የምዝገባ ቀናት ከፍተኛ የሆነ መቀዛቀዝ እንደነበረ አስታውሰዋል። ነገር ግን በወሩ መጨረሻ አካባቢ ከፍተኛ ቁጥር ያለው ተዋዋይ መገኘቱን በመግለጽ በዚህም በቀን ከ30 ሺህ በላይ ነዋሪ ይመዘገብ እንደነበር ጠቁመዋል። በነዋሪዎች ጥያቄና አዋጁም ስለሚፈቅድ የውል ስምምነቱ ከሰኔ 30 በኋላ እንዲራዘም ተደርጓልም ብለዋል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት እስከ ሐምሌ 24 ቀን 2016 ዓ.ም ቢራዘምም ነገር ግን አሁንም መዘናጋት እንደሚታይ ነው አቶ ሙሉነህ የገለጹት። በመሆኑም የአከራይ ተከራይ ውል ስምምነቱ ለሁለተኛ ጊዜ የማይራዘም በመሆኑና በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ በቀረው አንድ ቀን እንዲመዘገቡ ምክትል የቢሮ ኃላፊው ጥሪያቸውን አስተላልፈዋል። በሌላ በኩል ደግሞ በአዲስ አበባ የንግድ ቦታቸው የፈረሰባቸው አካል ጉዳተኞች ወደ ልመና መውጣታቸውን ኢሰመኮ አስታውቋል። በአዲስ አበባ ከተማ አስተዳደር ከጸጥታ ጥበቃና ከገጽታ ግንባታ ጋር በተያያዘ ምክንያት የንግድ ቦታቸው የፈረሰባቸው አካል ጉዳተኞች ለልመና ወደ አደባባይ መውጣታቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ኮሚሽኑ ባወጣው መግለጫ በአዲስ አበባ ግንቦት 2015 ዓ.ም የንግድ ቦታቸው የፈረሰባቸው የሰላም ለሁሉም የአካል ጉዳተኞች ማህበር አባላት ያቀረቡትን አቤቱታ መሰረት በማድረግ ምርመራ ማካሄዱን እንዲሁም ከሚመለከታቸው ጋር በመነጋገርና በአካል ምልከታ በማድረግ መረጃና ማስረጃዎችን በማሰባሰብ በግኝቶቹ መሰረት መፍትሄ እንዲሰጠው ውትወታ ሲያደርግ መቆየቱን አስታውቋል። ኢሰመኮ የአዲስ አበባ ከተማ አስተዳደር የንግድ የሸራ ወይም የላስቲክ ቤቶችንና ተለጣፊ ኮንቴነሮችን በማፍረስ በክፍለ ከተሞችና በወረዳዎች አማካኝነት ተለዋጭ ቦታዎችን ያቀረበባቸው በርካታ አጋጣሚዎች የነበሩ ቢሆንም ለአካል ጉዳተኞች የተሰጡ አማራጭ ቦታዎች በዊልቸርና በአካል ድጋፍ ለሚንቀሳቀሱ አካል ጉዳተኞች ሰራተኞች ተደራሽ አለመሆናቸውን ተረድቻለሁ ብለዋል። በተጨማሪም የገበያ ዕድል ከመፍጠር አንጻርም የተወሰኑ ቦታዎች ለማምረቻ እንጂ ለችርቻሮ ንግድ የማያመቹ መሆናቸውን አቤቱታ አቅራቢዎቹ ለኮሚሽኑ መናገራቸውን አስታውቋል። የንግድ ሱቆቹ ከፈረሱበት ጊዜ ጀምሮ ይህ መግለጫ ይፋ ተደረገበት ጊዜ ድረስ ከ180 በላይ የሚሆኑ ሰላም ለሁሉም የተሰኘ ማህበር አባላት ከንግድ ቦታቸው መነሳታቸውን ኮሚሽኑ ገልጿል። በዚህም ሳቢያ ችግራቸው እንደተባባሰና ሌላ የገቢ ምንጭ ስለሌላቸው ቤተሰቦቻቸውን ለማስተዳደር መቸገራቸውን፣ ጥቂት የማይባሉ አካል ጉዳተኞች ወደ ልመና ለመውጣት መገደዳቸውን በመግለጫው አክሏል። መንግስት የሚያከናውናቸው የልማት ስራዎችና የሚወስዳቸው እርምጃዎች ኢትዮጵያ ባጸደቀቻቸው ዓለም አቀፍ የአካል ጉዳተኞች መብቶች ስምምነት፣ የኢኮኖሚ፣ የማህበራዊና የባህል መብቶች ዓለም አቀፍ ቃል ኪዳን እንዲሁም ሌሎች የሰብአዊ መብቶች ህጎችና ሰነዶች መሰረት መብቶችን ያከበሩ ሊሆኑ እንደሚገባ ኮሚሽኑ ጥሪውን አስተላልፏል። የከተማ አስተዳደሩ ውሳኔዎችና እርምጃዎች በስራ ላይ ተሰማርተው ቋሚ ገቢ የሚያገኙ አካል ጉዳተኞች ላይ የሚፈጥሩትን አሉታዊ ተጽዕኖ በመቀነስ በሀገሪቱ በሚደረጉ የልማት እንቅስቃሴዎች የንግድ ቦታቸው ለሚፈርስባቸው አካል ጉዳተኛ ነጋዴዎች አካል ጉዳታቸውንና ፍላጎታቸውን ያማከለ ተደራሽና ተመጣጣኝ የሆነ ምትክ ቦታ እንዲያቀርብም ኮሚሽኑ አሳስበዋል። የስራ ዕድል ያላገኙ በብዙ ሺህ የሚቆጠሩ አካል ጉዳተኞች ያሉ መሆናቸውን ከግንዛቤ በማስገባት በስራ ላይ ተሰማርተው የነበሩ አካል ጉዳተኞችን መንግስት እንዲያበረታታና ለሁሉም የአካል ጉዳተኞች ማህበር አባላት ከባቢያዊ ተደራሽነትን በበቂ ሁኔታ የሚያሟሉ ምትክ ቦታዎችን እንዲያመቻች የኢሰመኮ የሴቶች፣ የህፃናት፣ የአካል ጉዳተኞችና የአረጋውያን መብቶች ኮሚሽነር እርግበ ገብረ ሐዋርያ ጥሪ ማቅረባቸው በመግለጫው ተጠቁመዋል። የአዲስ አበባ አካል ጉዳተኞች ማህበር ፕሬዝደንት አቶ ገለታው ሙሉነ እንደተናገሩት ደግሞ የችግሩ ሰለባ ከሆኑት መካከል በተወሰነ ደረጃ በቂርቆስ ክፍለ ከተማ ምላሽ አግኝተዋል ብለዋል። በአዲስ ከተማ ክፍለ ከተማና በሌሎች ክፍለ ከተሞች በርካታ ምላሽ ያላገኙ አካል ጉዳተኞች መኖራቸውን የገለጹት አቶ ገለታው የተሰጣቸው ቦታ ለንግድ የማይሆንና ለአካል ጉዳተኞቹ የማይመች እንደሆነም አክለው ገልጸዋል። አካል ጉዳተኞች እንደ ማንኛውም ኢትዮጵያዊ ሰርቶ የመኖር መብት ስላላቸው በአካልም በደብዳቤም ለማሳወቅ፣ ለማስረዳትና ለመጠየቅ መሞከራቸውን የገለጹት ፕሬዝደንቱ በቀጣይ ጥያቄው ምላሽ የማያገኝ ከሆነ ጉዳዩን ወደ ፍርድ ቤት ለመውሰድ አስፈላጊም ከሆነ ችግሩን ሕዝቡ እንዲያውቀው ማህበሩ ሰላማዊ ሰልፍ እንደሚጠራ ተናግረዋል። በሌላ መረጃ ደግሞ በበጀት ዓመቱ ለ345 ሺህ ለሚሆኑ ዜጎች በውጭ ሀገራት ስራ እንዲቀጠሩ መደረጉ ታውቋል። በተጠናቀቀው በጀት ዓመት ለ345 ሺህ ዜጎች የውጭ ሀገር የስራ ስምሪት ዕድል መፈጠሩን የስራና ክህሎት ሚኒስቴር አስታውቋል። በቅርቡ የተደረገው የውጭ ሀገር የስራ ስምሪት ሪፎርም ለዜጎች አስተማማኝና ዘላቂ እንዲሁም ደህንነታቸው፣ መብትና ጥቅማቸው ተጠብቆ በውጭ ሀገራት የስራ ዕድል እንዲያገኙ አግዟል። ከመዳረሻ ሀገራት ጋር የሚደረግ የሁለትዮሽ ስምምነት የዜጎችን ደህንነትና መብት በማስጠበቅ መልካም የአሰሪና ሰራተኛ ግንኙነት እንዲፈጠር ማድረጉም ይታወቃል። በስራና ክህሎት ሚኒስቴር የኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት አስተባባሪ አቶ ብርሃኑ አለቃ እንደገለጹት ዜጎች በውጭ ሀገር የስራ ስምሪት ደህንነታቸው፣ ጥቅማቸውና መብታቸው ተጠብቆ እንዲሰሩ እየተደረገ ነው ብለዋል። የውጭ ሀገር ስራ ስምሪቱ በህጋዊ መንገድ መሆኑንና ከመዳረሻ ሀገራት ጋር ያለው ስምምነት ወደ ውጭ ሀገር ለስራ የሄዱ የነበሩ ዜጎች ቁጥር ከእጥፍ በላይ ማደጉን ገልጸዋል። በዚህም በተጠናቀቀው በጀት ዓመት ብቻ ለ345 ሺህ ዜጎች የውጭ ሀገር የስራ ስምሪት እድል መፈጠሩን ተናግረዋል። የስራ ስምሪቱ ዜጎች ደህንነታቸው፣ የሚያገኙት ጥቅምና መብታቸው ተጠብቆ እንዲሰሩ በሚያስችል መልኩ መከናወኑንም አብራርተዋል። ተቋሙ በኢትዮጵያ በተለይም ከፍተኛ የሰው ቁጥር ያለባቸውን አካባቢዎች በጥናት በመለየት የቴክኒክና ሙያ ኮሌጆች ራሳቸውን ከሚሰሩት ስራ ጋር እንዲያላምዱ ስልጠና እየሰጠ እንደሚገኝ አቶ ብርሃኑ አስገንዝበዋል። ስልጠና ወስደው ወደ ስራ በመሰማራታቸውም የተፈላጊነታቸው ቁጥር እየበዛ መጥቷል ብለዋል። ከ2017 ዓ.ም ጀምሮ አራት የነበረውን የውጭ ሀገር የመዳረሻ ቁጥር ወደ ሰባት ለማስፋት ስምምነት መደረጉን ገልጸዋል። ተቋሙ አሰራሩን በማዘመን በቴክኖሎጂ የታገዘና የዜጎች ደህንነት ተጠብቆ ዘላቂና አስተማማኝ የስራ ዕድልን ለመፍጠር እየሰራ መሆኑን ጠቁመው ህብረተሰቡ በህገወጥ መንገድ ዜጎችን ከሚያዘዋውሩ ደላሎች ራሳቸውን እንዲጠብቁ አሳስበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።